ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሰኔ 16 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የምሽቱ ዝግጅታችንን የምንጀምረው በሳምንት ውስጥ የተጠናቀሩትን አበይት ዜናዎች በምንተነትንበት የፍካሬ ዜና ፕሮግራማችን ይሆናል። በማከታተልም ከዝግጅት ክፍላችን ባሳለፍነው ሳምንት ተላልፈው የነበሩ ሀተታዎችን በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። ቅዳሜ ሰኔ 15 ቀን በባህር ዳር ከተማ በክልሉ አስተዳደር ጽሕፈት ቤት ውስጥ ማንነታቸው ባልታወቀ ታጣቂዎች ጥቃት ከተፈጸመባቸው የክልሉ አስተዳደር ባለስልጣናት መካከል የክልሉ ፕሬዝዳንት አምባቸው መኮንንና አማካሪው አዘዘ ዋሴ በሞታቸው ሲነገር የክልሉ ጠቅላይ አቃቤ ሕግ ምግባሩ ከበደና ሌሎች ደግሞ የቆሰሉ መሆናቸው ታውቋል። በአዲስ አበባም የወታደሩ ኤታ ማዦር ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ በጀነራሉ ጠባቂ በተተኮሰ ጥይት ሕይወታቸው ማለፉ ተነግሯል። መፈንቅለ መንግስት በሚል ስም የተሰጠው ይህ ጥቃት የተቀነባበረው በጀነራል አሳምነው ጽጌ ነው የሚል ክስ ባገዛዙ ባለስልጣኖች የተነገረ ሲሆን ከአጥቂዎቹ መካከል የተወሰኑት በቁጥጥር ስር መዋላቸውና ሌሎች ደግሞ እየተፈለጉ መሆናቸው ተገልጿል። የመፈንቅለ መንግስት ዋነኛው ዓላማ ስልጣንን በቁጥጥር ስር ለማድረግ መሆኑ ግልጽ በሆነበት ሁኔታ በክልል ደረጃ የሚደረግ መፈንቅለ መንግስት ትርጉም የለውም የሚሉ ወገኖች አጥቂዎቹ የመፈንቅለ መንግስት ዓላማ ቢኖራቸው ኖሮ ከተሰበሰቡት መካከል ሶስቱን አስረው ሌሎችን የሚተዉበት ሁኔታ ካለመኖሩም ሌላ የአስተዳደር አውታሮችን መቆጣጠር ይጥሩ ነበር ብለዋል። ሌሎች ደግሞ በጀነራል አሳምነው ጽጌ መሪነት ሲካሄድ የነበረው የአማራ ክልላዊ የጸጥታ ኃይል መደራጀትና መሰባሰብ ያልጣማቸው ኃይሎች ጀነራሉን ለመቆጣጠር ለወሰዱት እርምጃ የተሰጠ የአጸፋ እርምጃ ወይም የመከላከል እርምጃ ሳይሆን አይቀርም በማለት ግምታቸውን ይገልጻሉ። በተለይ በባህር ዳር በባለስልጣኖች ላይ ጥቃት በተደረገ በአጭር ጊዜ ውስጥ የጸጥታ ኃይሎች ከሩቅ ቦታ መጥተው መሰማራታቸው ያስገረማቸው ሰዎች ድራማው የተጠነሰሰው በሌላ አካል ሊሆን ይችላል የሚል ግምት ይሰጣሉ። በባህር ዳርና በአዲስ አበባ የተፈጠረው ሁኔታ ለሁለቱ ከተሞች በአጠቃላይም በአገሪቱ ውስጥ ውጥረትን ፈጥሯል። የኢንተርኔት አገልግሎት ሙሉ በሙሉ በመቋረጡን ሁኔታውን የሚከታተሉ ተቋሞች ዘግበዋል። በባህር ዳርና በአዲስ አበባ ከተሞች የጸጥታ ኃይሎች በብዛት መሰማራታቸው የተነገረ ሲሆን ከአዲስ አበባ በሚወጡና ወደ አዲስ አበባ በሚገቡ ተጓዦች ላይ ከፍተኛ ፍተሻ እየተደረገ መሆኑን ዜጎች ተናግረዋል። የአሜሪካና ሌሎች ኤምባሲዎች ለዜጎቻቸው የማስጠንቀቂያ መመሪያ አስተላልፈዋል። ቅዳሜ ሰኔ 15 ቀን በባህር ዳርና በአዲስ አበባ የተቀነባበረውን ድራማ በሚመለከት የቀረበ አስተያየት።
ይህ አጠር ያለ አስተያየቴ በአሁኑ ሁኔታ በኢትዮጵያ ውስጥ የተከሰተውን ሁኔታ አስመልክቶ ያለኝን አመለካከት ለመግለጽ ያህል ነው። እንግዲህ በአማራው ክልል መፈንቅለ መንግስት ሙከራ ተደረገ ተብሎ ከጠቅላይ ሚኒስትሩ ጽህፈት ቤት የተሰጠ መግለጫና ከዚህም የሚመጡ መረጃዎች የሚያሳዩት ወይም ደግሞ የሚያመለክቱት ሹመኛው ለማለት ከሞከረው እውነታ የተለየ እውነታ ያለ ነው የሚመስለው። እስቲ አሁን ከተከሰቱት ጉዳዮች ውጭ ሲደመጡ የነበሩ ሁኔታዎችን ቀደም ሲል ለዚህ ሁኔታ መከሰት ሊያመላክቱ ይችላሉ የሚሉትን ሁኔታዎች እንመልከት። በጀነራል አሳምነውና በአማራ ክልል ከፍተኛ አመራር በኩል ቆየት ያለ አለመጣጣምና በአይነ ቁራኛ መታየት ከጀመሩ ውሎ ያደሩ ይመስላል። አንደኛ የቅማንትን የማንነት ጥያቄ ተከትሎ ጀነራል አሳምነው ጉዳዩን በተደጋጋሚ የቅማንት ህዝብ በራሱ ተነሳሽነት የሚያደርገው ሳይሆን በሌላ ኃይል በ proxy የሚካሄድ የአማራን ህዝብ ለመከፋፈል እየተሰራ ያለ ደባ ነው ሲሉ በተደጋጋሚ ይደመጡ ነበር። ይህ ደግሞ በነ ገብረ ጽዮን ከፍተኛ ተቃውሞን ሲያሰሙ እንደነበረ የምናስታውሰው ጉዳይ ነው። በሁለተኛ ደረጃ በአጣዬ በወሎ ክፍለ ሀገር ውስጥ በኦነግ ታጣቂዎች በተወሰደ ወረራ የተከሰቱ የልዩ ኃይል አካባቢው ልዩ ኃይል ሲገደሉ በተነሱት ውዝግቦች ውስጥ ጀነራሉ ቀደም ሲል መረጃ ደርሷቸው ለአማራ ክልል ከፍተኛ አስተዳደር አካል አቅርበው እንደነበረና ሀሳባቸውም ውድቅ እንደተደረገባቸው በመገናኛ ብዙሃን ሲዘገብ እንደነበረ የምናስታውሰው ጉዳይ ነው። ሌላው ሶስተኛው ነጥብ ጀነራሉ በክልሉ ፕሬዝዳንት በዶክተር አምባቸው ቢሮ ተጠርተው ይህንን ቀደም ሲል በወሎ ክፍለ ሀገር የነበራቸው መረጃ ለመንግስት አቅርበው ለክልሉ መንግስት አቅርበው የክልሉ መንግስት እናንተ ጦርነት ነው የምታሟርተው ሁሉ እንደተባሉና ብዙሃን መገናኛ እየተዘገበ እንደነበረ ሁላችንም የምናስታውሰው ነው። አራተኛው የአማራን ህዝብ መፈናቀል ተከትሎ ጀነራሉ የአማራን ህዝብ ራሱን ከጥቃት መከላከል እንዲችል ወታደራዊ ስልጠናና የመሳሪያ አጠቃቀም ያካተተ ስልጠናዎችን ለወጣቱ ለመስጠት እቅድ አቅደው አልመው መነሳታቸውንና ይህንንም ደግሞ በተግባር ማዋላቸው እና የአማራ ክልል ልዩ ኃይል የሚለውንም ለስልጠና ማብቃታቸው በወያኔ በአዴፓ እና በፌዴራል መንግስቱም በኩል በበጎ አልታየላቸውም። ስለዚህ ጀነራሉ በአማራ ክልል አካባቢ እያገኙ የመጡት ደግሞ ህዝባዊና ተቀባይነታቸው ለወያኔ፣ ለአዴፓ፣ ለኦነግ፣ ለሻዕቢያና ለሹመኛው ከፍተኛ ስጋት መሆኑን የሚያመላክቱ ብዙ ምልክቶች ነበሩ። አምስተኛው የአማራው መደራጀትና አማራው እያነሳ የመጣው የመብት ጥያቄ፣ ይህ በህገ መንግስቱ ላይ ያለው ጥያቄ፣ የአማራው ክልላዊ መንግስት ይሄንን ህዝብ እያነሳ ያለውን የመብት ጥያቄ ለማቆም ራሱ የማይችልበት ጉዳይ ላይ በመድረሱ በመምጣቱ አሁን የተከሰተውን ሁኔታ ሊያስከትል እንደሚችል መገመት ይቻል ነበር። ስደተኛው ይሄንን አስመልክቶ ፌዴራል መንግስቱ በቀጥታ ወታደራዊ ጣልቃ ገብነት ጀነራሉን ከስልጣን ለማስወገድ ቢሞክር፣ ምክንያቱም ጀነራሉ ከፍተኛ በህዝብ ተቀባይነት፣ በወጣቱ ተቀባይነት የአካባቢውን የአማራን ህዝብ የመብት መከበር፣ የአማራን ህዝብ ከሌላው ህዝብ ጋር መብቱን በጋራ በእኩልነት ደረጃ ሊጠበቅለት እንደሚገባ የሚለውን ከፍተኛ የህዝብን ድምጽ እያስተጋቡ በመምጣታቸው ከፍተኛ ተወዳጅነትን አግኝተዋል። ይህ ጀነራል ይህንን በማግኘታቸው አሁን ይሄ ተከታዮቻቸው ኃይል ደግሞ እየገፋ ከመጣ ስጋት ስለሆነ ያለው ፌዴራል መንግስት በስልጣን ላይ ለመቆየት ያንዳለፈው ያንን የአገዛዝ ስርዓታቸውን ለማስቀጠል አማራውን በየአካባቢው የማፈናቀሉ ሁኔታ ሲመጣ አማራው ደግሞ በያለበት ቦታ መብቱን ለማስከበር እየተደራጀ መምጣቱን ሲያዩ ከፍተኛ ስጋት ነው። ስለዚህ ይህንን ጀነራል በፌዴራል መንግስቱ የአካባቢው መንግስት የክልሉ መንግስት እንደማይችል ተረጋግጧል። አመጽ ይነሳል። ነገር ግን ፌዴራል መንግስቱ ቀጥታ ጣልቃ ገብቶ ይሄንን ለማድረግ ከፍተኛ ጦስ አለ። ጦሱ የከፋ ስለሚሆን ለመግባትና በቀጥታ የፌዴራል ጉዳይ ለማድረግ የሚያስችል ሴናሪዮችን መፍጠር ግድ ይላል። ስለዚህ ሹመኛው መንግስት ህዝባዊ ድጋፍ በከፍተኛ ደረጃ ተመናምኗል። የዚህ መንግስት ያለው የፌዴራል መንግስት ድጋፉ በጣም ተመናምኗል። ህዝብ ለአመፅም እየተገፋፋ መሆኑን አሽትተዋል። በተለይ ደግሞ ይህ አመፅ ደግሞ በአማራው ክልል ስለዚህ በወያኔ፣ በኦዴፓ፣ በአዴፓ፣ በወያኔና በፌዴራል መንግስቱ የተቀነባበረ ሴራ እንደሚመስል ሁኔታዎች ሁሉ ያመላክታሉ። ይህ አሁን የተደረገው ኩዴታ የሚባለው ነገር ወይም ደግሞ መፈንቅለ መንግስት የሚባለው የመፈንቅለ መንግስት ሳይሆን የተቀነባበረ የነ አዴፓ፣ ኦዴፓ እና የፌዴራል መንግስቱ ይህንን አካባቢ ትጥቅ ለማስፈታት ህዝቡን ለአንድና ለመጨረሻም ልክ ያኔ ሲገቡ ሻቢያ፣ ሱዳን፣ ወያኔ ሆነው ኢህአፓ ላይ ዘምተው ኢህአፓን መጥተው መንገዱን አጥርተው እንደገቡት አሁንም ይህንን መንግስት ህዝብ ትጥቁን አስፈትተው ቅስሙን ሰብረው የነሱን ፑፔት መንግስት እዛ ላይ አስቀምጠው በተረጋጋ መንገድ ያንን የግፍ ስርዓታቸውን ለማስቀጠል የሚያስችላቸው ሁኔታ ለማመቻቸት የተደረገ አይነት የሚመስል ሁኔታ ነው የሚታየው። ስለዚህ ሌላኛው ዜናው ራሱን ስንመለከተው ራሱ መፈንቅለ መንግስት ልክ በኢትዮጵያ አንድ መንግስት ነው ያለው፣ ሌላው ክልላዊ አስተዳደር ነው። ነገር ግን ለምክንያታቸው አመቺ እንዲሆን የክልሉ መንግስት ሳያውጅ ራሱ የፌዴራል መንግስቱ መፈንቅለ መንግስት ብሎ ማወጁ ቀደም ሲል እንደ ጠላት ተቆጥሮ ግፍ ሲፈጸምበት የነበረ ህዝብ ተሰባስቦ ራሱን ለመከላከል ሲደራጅ ለስልጣናቸውም ከፍተኛ ስጋት ሆኖ ይታይ እንደነበረ ብዙ መረጃዎች ይህንን ያመላክታሉ። የፌዴራል መንግስቱ ድራማ አያጅቦ ሳታማኸኝ ብላኝ እንደሚሉት የአማራን ህዝብ ብሎም ኢትዮጵያዊነትን ለመምታትና የታቀደ የተቀነባበረ ሴራ መስሎ ነው የሚታየው። ይህ ደግሞ የባሰ ያጋልጣቸዋል እንጂ ፋታ የሚሰጣቸው ጉዳይም አይሆንም። የባሰ ያመራል ህዝቡ። ምናልባት ይህንን በተቀነባበረ በሶስት በአራት በኩል ያንን ህዝብ ለመፍታት በሻቢያ፣ በወያኔ፣ በኦነግ፣ በአዴፓ፣ ኦዴፓ፣ በፌዴራል መንግስቱ ለማድረግ ይሞክሩ ይሆናል። ለጊዜው ሊያቀዘቅዙ እንጂ ዞሮ ዞሮ መቃብራቸው ውስጥ እንደሚገቡ ይህ መንግስት የስርዓት ለውጥ እስካላመጣ ድረስ ዛሬ አሰልፎ ያንን የአማራን ህዝብ የመታውበት ኃይል ተመልሶ ራሱን victim እንደሚሆን ስለሚያውቅ ያ ቀን እንደሚመጣ ጥርጥር የለኝም። እና ይህ አሁን የተፈጠረው የፖለቲካ ሁኔታ በአገሪቷ ውስጥ በእኔ እይታ ቀጥታ የሆነ የተቀነባበረ setup ነው ብዬ ነው እኔ የምገምተው። እና እንግዲህ የሚመጡትን መረጃዎች ውለን እያደርን አቅጣጫዎቻቸው ወዴት እንዲሄዱ እንደሚችሉ ማየት ይቻላል። ግን መሰረቱ አሁንም ወደፊትም የሚመስለኝ እኔ በቀጥታ ያለው ይህ የተቀነባበረ ሴራ እንጂ መፈንቅለ መንግስት የሚባል እዛ አካባቢ የተፈጠረ አይደለም ብዬ ነው የማምነው። አመሰግናለሁ።
ባሳለፍነው ሳምንት በበርካታ የሀገሪቱ አካባቢዎች ግጭቶች መከሰታቸው ታወቀ። ከቅርብ ጊዜ ወዲህ የጸጥታ መደፍረስ፣ የንጹሃን ሰዎች መገደል፣ የህዝብ መፈናቀል፣ የባንኮችና የመደብሮች መዘረፍ በአገዛዙ የዜና ማሰራጫዎችና በተደማሪ የሬዲዮና የቴሌቪዥን ማሰራጫዎች በተሻለ አቅም እንዳይተላለፉ እንዲተላለፉ ከተፈለገ በጥንቃቄ የአገዛዙን ክብርና ዝና በማይነካ ሁኔታ መሆን እንደሚገባው ከተላለፈ ምስጢራዊ መመሪያ መገንዘብ ተችሏል። በዚህ ሳቢያ ኮማንድ ፖስት በሚል መጠሪያ በተለያዩ አካባቢዎች አስቸኳይ አዋጅ ስር እንዲውሉ መደረጋቸውን ከተለያዩ አቅጣጫዎች ከሚደርሱን መረጃዎች መገንዘብ ተችሏል። በምዕራብ ወለጋ፣ ምዕራብ ጉጂ፣ ቴፒ፣ ራያና ዙሪው፣ ቤንሻንጉል ጉሙዝ ወዘተ በወታደራዊ አገዛዝ ስር መውደቃቸውን ለማወቅ ተችሏል። በምዕራብ ጉጂ ባንኮችና የተወሰኑ የንግድ ቤቶችን መዘረፋቸው ተዘግቧል። ባሳለፍነው ሳምንት ቴፒ የወታደር የደንብ ልብስ በለበሱ ማንነታቸው ባልታወቀ አሸባሪዎች ስትታመስ መክረሟን ለማወቅ ተችሏል። በወልቃይት ማይካድራ በትግራይ ልዩ ኃይል በተባለ ጦርና ከትግራይ በመጡ ወጣቶች አማራ ነኝ የምትሉ ለቃችሁ ውጡ በሚል እንቅስቃሴ አካባቢውን በተኩስ ማሸበራቸውና ጥቃቱ ወጣቶች ላይ ያነጣጠረ በመሆኑ ወጣቶች ቤተሰቦቻቸውን ጥለው እየተሰደዱ መሆናቸውን ከስፍራው ከተገኘው መረጃ መረዳት ተችሏል። በነቀምት በተደጋጋሚ የቦምብ ፍንዳታዎች፣ በደምቢዶሎ በአገዛዙ ሹመኞች ላይ የታጠቁ ግድያዎች፣ የተቃጡ ግድያዎች ሰላም ከሀገራችን የሰማይ ያህል የራቀ መሆኑን መገንዘብ ያስችላል ተብሏል። የአደንዛዥ እጾች ዝውውርና ንግድን በቸልታ መታየታቸው ተጋለጠ። በዚህ ኢህአዴግ በተባለው ቡድን የ28 ዓመታት አገዛዝ የአደገኛ እጾች ዝውውር ንግድና ተጠቃሚ በአስደንጋጭ ሁኔታ እየጨመረ እንዲሄድ ተደርጓል። ሐሺሽ በአዲስ አበባ ጎዳናዎች ላይ በሱቅ በደረቴዎች እየተሸጠ የጫት መሸጫ ሱቆች ብዛት ከመጠጥ ቤቶች ቁጥር የላቀ መሆኑና የሲጋራ አጫሾች ቁጥር በእጅጉ እየጨመረ መሄዱ የዘረኛው አገዛዝ የመርገም በረከቶች መሆናቸው ሊታወስ ይገባል እየተባለ ነው። እድሜያቸው ከ5 ዓመት እስከ 12 ዓመት የሚገመቱ ህፃናት በአደባባይ ሲጋራ ሲያጨሱና ጫት ሲቅሙ እንደ ዘበት እየተቆጠረ መሆኑ የከረመ ነው። ሺሻ ማጨሻ ወይም የጋያ ቤቶች መፈተሻቸው ሲነገር የሚጨሰው ሺሻው የሚገዛባቸው ቦታዎች አይነኬ መሆናቸው አነጋጋሪ ሆኗል። የካናቢስ መሸጫ ሱቆች አለመጋለጣቸውና አለመታሸጋቸውም የአገዛዙ ሹመኞች በትንሹ 90% የሚሆኑት የአደንዛዥ እጽና የጫት ሱሰኛ በመሆናቸው እነዚህ ሊነኩ እንደማይችሉ ብዙዎች ያስረዳሉ። ባሳለፍነው ሳምንት በሲጋራ ላይ 7% ጭማሪን የሚያደርግ የህግ ረቂቅ መቅረቡ የታወቀ ሲሆን በጫት በካናቢስና በሌሎች ከፍተኛ አደንዛዥ እጾች ላይ ከረር ያለ ህግ እንዲወጣና በተግባር እንዲተረጎም አለመደረጉ የአገዛዙ ሹሞች በራሳቸው አንገቶች ገመድ እንደማስገባት ስለሚቆጥሩት መሆኑን በርካቶች ትዝብታቸውን ሲሰነዝሩ ይደመጣል። ከቻይና የሚገባው ከዘንባባ ፍሬ የሚጨመቀውን ዘይት ለጤና አደገኛ በመሆኑ ከገበያ ውጪ እንዲሆን የተላለፈው መመሪያ መሻሩ ተሰማ። በግንቦት ወር መካተቻ ላይ ይህ በዘረኛው አገዛዝ 90% ድጎማ እየተደረገለት ወደ ሀገር ውስጥ የሚገባው መርዛማ የምግብ ዘይት ሕይወት እያጠፋ በመሆኑ ወደፊት ወደ ሀገር ውስጥ እንዳይገባና በአሁኑ ወቅት በገበያ ውስጥ እየተሰራጩት እንዲሰበሰቡና እንዲወገዱ የቀረበው የባለሙያዎች ጥናት ተቀባይነት አግኝቶ በመገናኛ ብዙሃንም የዘይቱ ነፍሰ ገዳይነት በስፋት መነገሩ የሚታወስ ነው። ባሳለፍነው ሳምንት ዘይቱን ጥቂት በጥቂት መጠቀም ተገቢ እንደሆነና በገበያ ውስጥ የሚገኙት እንዲሸጡ ውስጥ ውስጡን መመሪያ መተላለፉን ብዙዎች ያገዛዙን አረመኔነት የሚያሳይ ነው ሲሉ እየተቹት መሆናቸውን መረዳት ተችሏል። በሴቶች ላይ በሚደርሱ በደሎችና ጥቃቶች ኢትዮጵያ ከመጀመሪያዋ ተርታ መሰለፏ ተነገረ። በቅርቡ ከስራ ጋር በተያያዘ ሴቶች እየደረሱባቸው የሚገኙ በደሎችንና ጥቃቶችን አስመልክተው ከተካሄዱ ጥናቶች መገንዘብ የተቻለው ዘረኛው አገዛዝ በሴቶች ላይ እያደረሰ ያለው በደል ዘግናኝ መሆኑን መገንዘብ ተችሏል። በመንግስት መስሪያ ቤቶች ስራ ለመቀጠር ጾታዊ ትንኮሳና አስገድዶ መድፈር እንደሚፈጸምባቸውም መረዳት ተችሏል። የስራና የደሞዝ እድገት ለማግኘት በዘረኛው አገዛዝ ካድሬዎች ጾታዊ ጥቃትና ተገዶ የመደፈር ግፎች እየተፈጸሙባቸው እንደሆነ ከጥናቶቹ መገንዘብ ተችሏል። ይህ በሴቶች ላይ እየተፈጸመ የሚገኘው ግፍ በአስከፊነቱ ሀገራችን ኢትዮጵያን ከመጀመሪያዋ ተርታ ከሚገኙ ሀገራት ጋር እንዳሰለፏት ከጥናቶቹ መረዳት ተችሏል። በጅቡቲ ወደብ ወደ ውጪ በመጓጓዝ ላይ የነበረ ቡና መዘረፉ ተነገረ።
ኩሩ ኢትዮጵያ ኮፊ ዲ ሎምፖንት የተሰኘው ቡና ላኪ ኩባንያ ንብረት የሆነው የሲዳማ ሁለተኛ ደረጃ 39,900 ኪሎ ግራም ቡና የጥራት ማረጋገጫ ተሰጥቶት በመጓጓዝ ላይ እንዳለ በሞጆና በናዝሬት መሃል ማንነታቸው ባልታወቀ ሰዎች ከነጭነት ካሚዮኑ ተዘርፏል። ግንቦት 19 ቀን ዘራፊዎቹ ሾፌሩንና ረዳቱን በማገት የዘረፉትን ቡና ከነጭነት መኪናው ዘርፈው መሰወራቸውም እያነጋገረ መሆኑ ታውቋል። እስካሁን ከተዘረፈው ቡና 5000 ኪሎ ግራም ብቻ መያዙ የተነገረ ሲሆን 34,900 ኪሎ ግራም ቡና የውሃ ሽታ መሆኑ ከዘረፋው ጀርባ የአገዛዙ እጅ እንዳለበት ብዙዎች ጠንከር ያለ ጥርጣሬያቸውን ሲሰነዝሩ ይሰማል። ለዕለቱ የያዝናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
አይ ነፍጠኛ አልከኝ። ነፍጠኛ? አዎ ነፍጠኛ። አዎ ነፍጠኛ ነኝ። ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መታ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ፣ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ፣ ጦና ዑመር ሰመተር፣ አሞራው ውብነህ፣ ቢትወደድ አዳነች፣ ያጃካ ማኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ፣ ጣይቱ ብጡል፣ ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ።
በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA፣ በኢሜል አድራሻችን efdpu@aol.com፣ በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ርእይ መጠቀም የምትችሉ መሆኑን እንገልጻለን።
ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ሀገር ማጣትን አስለመዱን እንዴ? የፖለቲካው መስክ እሪያ የሚያፈቅረው ጭቃ ሆኖ ነጋዴው፣ ቀጣፊው፣ አድርባዩ፣ ከርሳሙ፣ ዘረኛው ሁሉ የሚርመሰመስበት መሆኑ ለብዙዎች ግልጽ ከሆነ ውሎ አድሯል ማለት እንችላለን። ዘመን አለፈና ያ የትግል የጀግንነት ታሪክ ደብዝዞ ማንም አንኮላ ህዝብን የሚነዳበት የሚያደናግርበት ጊዜ ላይ ደርሰናል ያሰኛል። ታሪካችንንና ማንነታችንን ሊሰርዙ ሊቀይሩ ቅርሶቻችንን ሲያፈርሱ ዝም፣ ሲገድሉን ሲያፈናቅሉን ተቃውሞ በለሆሳስ ሆነን ሳይደነግጡ እንዲቀጥሉብን እንዲጨፍሩብን የፈቀድን ይመስላል። ኢትዮጵያዊ ነን የሚሉ ክፍሎች በጸረ ኢትዮጵያነት ህዝብን የሚፈጁትን በገንዘብም በሁሉም መስክ ይደግፋሉ። ባፌ ዳላጋርን አፈረሱት።
አትለኝም አርጅቶ ነበር። 3 ሚሊዮን ሕዝብ ተፈናቀለ። በተፈናቀሉበት ምግብ እንስጣቸው። አዲስ አበባ መኖሪያ ቤቶችን እያፈራረሱ ከተማይቱ መቆንጀት አለባት እኮ። ዜጋ እንደ ዜጋ ማውራትም ተስኖታል። በዓይኑ ስር አንዱ ዘረኛ በሌላ ሲተካና ስርዓቱ ሲቀጥል እያየ ለውጡ ጦፈ ብሎ ራሱን ሲያታልል ሊያታልል የከጀለው ጥቂት አልነበረም። ቀስ በቀስ መርዝም ይለመዳል ተብሎ የለ። ቀስ በቀስ ጭቆናና አገር መቀማትን እያስለመዱን ይመስላል። ያ የትግላችን ተውሳክ ሆኖ የቆየው ትግልን ያለመቀጠል የብልጭ ድርግም መዳፍንት አሁንም ሰፍኖብናል። ቀጣይና የተባበረ ትግል ማድረግ አቅቶናል። ለዚህም ነው በሱዳንና በአልጄሪያ ሕዝብ መቅናቱን የተያያዝነው። ግለሰቦች ዘወትር ባልታወቁ ሰዎች እየተባለ ሲገደሉ ወሬውን አናፍሰን ግን በምንም የተቃውሞ እርምጃ አናጅበውም። ሊታገሉ የሚሞክሩትን አርድ አንቀጥቅጥ ድጋፍ አንሰጣቸውም። ግርግርና አፍአዊ እንጂ ጽኑ ተቃውሞ ደብዛው ሊጠፋ ደርሷል። ውሸታም አገዛዝ ብዙሃኑንና ስርዓቱን ቀጣፊ እንደሚያደርግ የሚታወቅ ነው። ሹሞቹ የውሸት ቋት ስለሆኑ ሌሎችም ካፋቸው ሐሰት እንጂ ሐቅ ላይ ወጣ የማሉ ይመስላሉ። ይህም የውሸት ዘመቻቸው ያው እንደሚጠበቀው በኢህአፓ ላይ ያተኮረ መሆኑ አልቀረም። በአሁኑ ጊዜ ዘረኛውን አገዛዝ ከመጀመሪያው አጥብቆ የተቃወመውና በመገናኛ ብዙሃን እያጋለጠው ያለው ኢህአፓ በመሆኑ የሐሰት ዘመቻው ተጧጡፏል። አገር አድን ትግላችንን ተባብረን እንግፋ በሚል የሚቀሰቅስ በመሆኑም ሊያጠፉት በመረባረብ ላይ ናቸው። በርካታ የኢህአፓ ጠላቶች የተነሱት በኢትዮጵያና ኢትዮጵያዊነት ላይ ነውና መሪዎቹን እና አባላቱን ደብዛ አጥፍተው እያሉ አሁንም ድጋፋቸውን በመቀጠል የድርጅቱን ሰማዕት ለአንድ ብሔር የተሰዉ አስመስለው ለማቅረብም እየቃጡ ነው። ሕሊናቸውን ሲጥ ያደረጉት ዘረኞችና ባንዳዎች ሁሉ አገር ሊያሳጡን ለተነሱት ድጋፉን እየሰጠ ነው። አገር ወዳዶች የአገር አድን ትግሉን እሳት አራግበው ካላዳረሱት የሀገራችን ሕልውና አደጋ ላይ ሆኖ መቀጠሉ አይቀርም። የብሔረተኝነት መዘዝ አጥፊና ክፉ ነው ስንል ዓመታት አሳልፈናል። የወያኔን ጠባብ ብሔረተኛነት የተዋጋነው ከ1967 ዓመተ ምህረት ጀምሮ እንጂ ትላንት የያዝነው አቋም አይደለም። ዛሬ የውግዘት ምላሳቸውን የሚያንጣጡብን ትናንት ታዲያ የት ነበሩ? የዚህ መልሱ ማንነታቸውን ያጋልጣል። የዛሬ ሹሞች ቀደም ያልነውን ማለትም ያንን ጎጠኝነት እስከነጥፋቱ ጃዝ ብለው ለቀዋል ከታሰረበቱ። ወገን አፍሪካዊ አጢነው መላልሰህ ዛሬ በኢትዮጵያ ነገ በኔ ላይ ብለህ። በማሊ፣ በኮንጎ ወዘተ ጎጠኝነትና ዘረኝነት ያስከተለውን ጥፋት በራሳችን በርካታ ምሳሌዎች ልናጅበው መቻላችን ሐቅ ነው። እርስ በርስ እያናከሱን ወደ እልቂት ገፍተውን አገር ሊነጥቁን መሆኑ ምንም ጥርጥር የለውም። የኢትዮጵያን ተቋማትና ቅርሶችም ፍርስርስ እያወጡ ያሉት ለዚህ ግባቸው ሲሉ ነው። በአዲስ አበባ ላይ የከፈቱት ሁለገብ ዘመቻም ይህን ያመላክታል። አገር ጥበቃና በአገር አድን ትግል አምሮና ተባብሮ መነሳት ጊዜ ቀጠሮ የማይሰጥ ግዳጅ ነው። አዘናግተውና ሸንግለው ውድ ኢትዮጵያን እንዳያጠፉና ወደማያባራ የእርስ በርስ ጦርነት እንዳይከቱን ከዛሬ ሳይሆን ከትላንት ወዲያም ጀምረን ቆርጠን መታገልና አይቀሬ መስዋዕትነትንም ለሀገራችን መክፈል ይጠበቅብናል። ባንዳ ከሃዲ ተለይ ከጎራችን ብለን ማምረርም አለብን። ሁሉም ትውልድ በየተራው አገራዊ ግዳጅ ይኖረዋል አለው። ሁሉም ባለውና በነበረው ተጨባጭ ሁኔታና ይዘት አጥር መሰረት በአቅሙ መታገል እንዳለበት የሚታወቅም ነው። ግዳጁን የረሳ ትውልድ የጭቆና ቀንበሩን በላዩ ላይ ማጥበቅ ብቻ ሳይሆን አገርንም እስከ መቀማት ሊደርስ ይችላል። በ1980ዎቹ አካባቢ ሟቹ የፖለቲካ ተንታኝ ብሔርተኝነት አገሮችን ሊያጠፋ ተነስቷል በሚል ኢትዮጵያና ዩጎዝላቪያን ምሳሌ አድርጎ አቅርቦ ነበር። ወያኔ ለስልጣን ሲበቃም ይህንኑ በስፋት አስረድቶ እንደነበር ይታወሳል። የሁሉም ግጭቶች መነሻ ያው የፖለቲካና የኢኮኖሚ ጥያቄ ቢሆንም ብሔረተኝነት የየብሔረሰቡ ንዑስና ከበርቴ ጥያቄ በመሆኑ ይህንን ጥያቄ ተጠቅሞ የራሱን ጥቅም በበላይነት ሊያስጠብቅ የሚነሳና የሚጥር ነው። ወያኔ የራሱን የበላይነትና በዝባዥነት ማስረገጡ ምሳሌ ነው።
ወያኔን ተካን የሚሉት ለሕዝብ የቆሙ ሳይሆኑ ለራሳቸው ስልጣንና ጥቅም በቅድሚያ የሚዋደቁ ናቸው። ኦነግና መሪዎቹ ኦሮሚያ ብለው ገንጥለው በራሳቸው ቁጥጥርና ብዝበዛ የሚገባ ክልል ይፈልጋሉ። አሊያም ፍጹም የበላይነታቸውን እንደ ወያኔ አስፍተው በሕዝብ ስም እየነገዱ የራሳቸውን ጥቅም በዋና ደረጃ ሊያስጠብቁ የሚቋምጡ ናቸው። ጠባብ ብሔረተኝነት አድሃሪና አገር አጥፊ መሆኑን ዛሬ ማንም ሊክደው የሚችል አይደለም። ከዓለም እድገትና ሂደትም ጋር ተቃራኒ ነው የኋልዮሽ ጉዞ። የዓለም ሀገሮች እያበሩና እየተዋሃዱም ሳሉ አንዲትን ሀገር መሰነጣጠቅና ለበዝባዦች አጋልጦ መስጠት ጥፋት እንጂ ቀና ስምሪት አይደለም። ሀያላንና ሕዝብን መሬት እና መብት የሚቀሙ ሁሉ መቼም ዴሞክራሲያዊ ሊባሉ አይችሉም። መሬት ቅሚያ ስለተያያዙ ደም መፋሰስ ማፍሰሱ መለያቸው ሆኗል። መሬት ደግሞ ከምርት ከጥቅም ጋር የተያያዘ ነውና ቀሚዎች ያው በነፍጥና በስልጣናቸው ተጠቅመው መሬትን ይቀማሉ፣ እምቢኝ ያለን ባለቤት ያርዳሉ፣ ይፈጃሉ፣ በኃይል ያፈናቅላሉ። ይህ ዛሬም እያየነው ያለ ምጸት ነው። ሕዝብ ህብረቱን አጠናክሮ ቀሚዎችን ወሮበሎችን እንዳይታገል ደግሞ አንድም እርስ በርስ ሲያጋጩት ጠባብ ብሔረተኝነትን በማስፋፋት፣ በሌላ በኩል ደግሞ ማንነቱን፣ መለያውን፣ ተቋሙን፣ ቅርሱን ከጥቅም ውጪ ያደርጉታል። ታሪክ የለሽ ህዝብ ለማድረግም ይዋደቃሉ። በአጼ ምኒልክና በኢትዮጵያዊነት ላይ የሚካሄደው አጸያፊ ዘመቻ የዚህ ምስክር ነው። ለአዲስ አበባ ሌላ የፈጠራ ስም የሚሰጠው፣ ቅርሶች የሚፈራርሱት፣ ህዝብ የሚፈናቀለው ከዚህ ሁሉ ጋር የተያያዘ ነው። በሃይማኖት ተቋሞችና በጋራ ቅርሳችን ባህላችን ላይ ዘመቻውም እንደዚሁ ነው። ዛሬ እያካሄዱብን ያለውን አገር አጥፊ ዘመቻ በቸልታ ካየነውና በተቃውሞ መነሳት ካቃተን ወደ ሀገር ቅሚያ ግባቸው በድል እየተጓዙ ናቸው ማለት ነው። የወያኔ ከፋፍለህ አጫርሰው ከዚያም ቀጥቅጠህ ግዛው ተንኮል በስራ ላይ ውሏል። የኑዌርን ቁጥር በስደተኞች አብዝቶ አኟኩ ላይ ማስነሳት ማጋደል፣ ቅማንቱን ከቀሪው ጋር ማናከስ፣ በቤኒሻንጉል ጸረ አማራውን ዘመቻ ማጧጧፍ፣ በወለጋ እንዲሁም በሌሎች ኦሮሞና አማራውን ማጫረስ፣ ጌዲዮ፣ ቡራዩ፣ ለገጣፎ፣ አጣዬና ብሎም በሀገር ደረጃ ስርዓት አልበኝነትን ማስፈን፣ ወጣቱን ትውልድ ባልባሌ ልምዶች መጥመድ፣ በአዲስ አበባ እንኳ ሳይቀር በሰላም ወጥቶ በሰላም መመለስ አስጊ ሆኖ አሁንም ሚሊዮኖች በምግብ እርዳታ የሚመገቡ ሆነው የባለሜንጫ ጀሌዎች ወንጀል በወንጀል ፈጻሚ ሆነው በሃይማኖት ነጻነት ሽፋን እምነትን ከእምነት የሚያጋጭ ሁኔታ መረን መለቀቁ፣ የኑሮ ውድነት ጣራ ማለፍ ሳይሆን ሰማየ ሰማያት መድረሱ፣ የዶላር ምንዛሪ 40 ብር ሆኖ የሀገር ሀብት ዝርፊያው በይፋ ተስፋፍቶና ያገዛዙን ድጋፍ አግኝቶ ዘረኝነት በአዲስ መልክ ሰፍኖ ወያኔ አሁንም ተንሰራፍቶ ያለበት አስፈሪና አስጊ ሁኔታ ይህ እንጂ ለፍላፊዎቹና ጠባቦቹ አለ የሚሉት የለውጥ ሁኔታ ጭራሽ የለም። አገራችን ለባዕድ ጥቃት ደግሞ ከመቼውም ጊዜ በበለጠ መጋለጧ የሚካድ አይደለም። ከድጡ ወደ ማጡ ማለታችን አግባብ አለው። ለዘመናዊ ባርነት ከተሸጡት እህቶቻችን መካከል ባለፉት ጥቂት ወራት ከ9 ያላነሱ በሊባኖስ ብቻ መገደላቸውን የምናውቀው ነው። ውሃ፣ መብራት በፈረቃ፣ መጓጓዣ ጥበቃ ለሰዓታት፣ በየባጃጁ መዘረፍ፣ ቤት አፍርሶ መሬት ቅሚያ፣ ቋንቋን ለክፍፍል መጠቀም የኬንያ ፖለቲካ። ሆዱ ያልጋረደው ዜጋ ሁሉ አገራችን ወደ ማጥ መግባቷን ሊክድ አይችልም። በመሆኑም ሀገር አድኑን ትግል በስልትና በፈጣን ማጧጧፍ እንዳለብን ግልጽ መሆን አለበት። ለዚህም መደራጀት ወሳኝ መሆኑን መዘንጋት አያሻም። የሀገር አድን ትግሉ ምሰሶ ከሆኑትና ከነበሩት ከኢህአፓ ጎን መደራጀትና መሰለፍ ወቅታዊ ነው። በትግላችን ኢትዮጵያን እንንከባከብ፣ አንዘናጋ፣ አንከፋፈል፣ ፍርሃትንም እናስወግድ።
ከራስ ጋር ጨዋታ። መሬቱ በዓይናችን እየተበሳሳ ቀና ማለት ፈርተን ለሕይወት ስንሳሳ ንብረት መሬት ጭምር ከመብትም ባሻገር በገሃድ ተነጥቆ ሰብዕናችን ሳይቀር ጠመንጃ ደግነው ሳይቆርጡ ሰልበውን ሲቀጥፉ አብረን ዋሽተን ሐቅን መግደል ለምደን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ሳንኖር እንዋለን። ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን። ሕይወቴ ለአገሬ ማለት የጅል ሆኖ የአገር ቋንቋ ሳይሆን የባህር ተወዶ አንድነቱ ሳይሆን ልዩነቱ ገኖ ጀግና ለመቃብር ክህደት ለዘውድ ሆኖ ራስ ቀና ቀርቶ አንገት ደፋ ደርቶ የወገን ሬሳን ጠቅጥቆ መራመድ ከእውቀት ተፈርጆ መጠቆም ማጋለጥ አጓጉል አባዜ በራስ ሳይቀር መጥቶ ሀገር እሪ ስትል ጆሮን የደፈነ ብልህ ሰው ተብሎ እንዳንሞት ተዋርደን በውርደት ግን አልቀን አለና እያልን በመኖር ላይ ቀለን። የታሪክ ትዝታ የቀላ ሽብር ቅርስ የጀግና ምሳሌ የፈሪ ልፍስፍስ በውርደት መበርከት የህላዌ ገላጭ ተጎንብሶ ደንፊ በውር አይኑ አፍጣጭ ዘመነ ግርምቢጥ አንድነት ግንጠላ በሬሳ ላይ ዘፈን የገዳይ ቅስና ስንት ደም ፈሰሰ ስንት ሰው አለቀ ቆሞ መሄድ ቀርቶ ስንቱ ተንፏቀቀ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል መኖር ራሱ ጠፍቶ። የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብርዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ።
ለካ አያውቁንም፣ አያውቁንም፣ እኛን አያውቁንም፣ አያውቁንም፣ እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም፣ ለካ አያውቁንም፣ አያውቁንም፣ እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡ የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
ያሆ በልጃለሁ፣ ያሆ በልምን ነው፣ ያሆ በልጃለሁ፣ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ
የፍርሃት ፖለቲካና መዘዙ። በኢትዮጵያ ተፈላጊውና መሰረታዊው ለውጥ እንዳይመጣ እንቅፋት ሆኖ የባጀብን በየአቅጣጫው የሚከሰት ፍርሃት ለመሆኑ ምንም ጥርጥር የለውም። ከታሪክ ጋር ባዳ የሆኑ በርክተዋልና ከቀድሞ ጀምሮ ያለውን ማስረዳት አስፈላጊ ሆኖ ይገኛል። የስልጣን ጥሜታቸው ሕሊናቸውን የጋረደባቸው ሁሉ ተፈላጊውን ለውጥ በዚህ በዚያ ምክንያት ፈርተው ጋሬጣነቱን መርጠው ቀውስ ፈጥረዋል፣ አባብሰዋል። አፄ ኃይለ ሥላሴ ለምሳሌ ለውጥ ማሰብ ፍጹም ስልጣናቸውን የሚቀማቸው ስለመሰላቸውና ስለፈሩም ስርዓቱን ጠጋግኑ በጊዜ ብለው ወዳጆች የሰጧቸውን ምክር፣ የነ መንግስቱ ንዋይ መፈንቅል ሙከራ የሰጣቸውን ማስጠንቀቂያ ሊያዳምጡ አልቻሉም። ገፍተው ገፍተው ስርዓታቸውን ወደ አብዮትና ውድቀት አደረሱት። የኢትዮጵያን ሕዝብ የሽግግር መንግስት ፍላጎት ተጻረው በራሳቸው ላይ ቀውስና መዓትን የሚያመጡ ሁሉ የፍርሃት ሰለባ ናቸው። ሁሉም የሙሉ ስልጣን ጥመኞች መሆናቸውም የሚዘነጋ አይደለም። የየካቲት አብዮት በጊዜያዊ ህዝባዊ መንግስት ሂደት ወደ ቀና መደምደሚያ ይድረስ ቢባልም የዚህ ሂደት አካል ለመሆን መኮንኖችና ወታደሮችም ቢታጩም ፍጹም ስልጣን ፈላጊው ደርግ ይህን ዴሞክራሲያዊ ሂደት ስለፈራው፣ ኢህአፓ ያሸንፈናል ብሎ ስለሰጋ ፋሽስታዊ ጭፍጨፋና ቀይ ሽብርን አስፍኖ ሀገራችን እነሆ ዛሬ ለደረሰችበት ውድቀት ዳርጓታል። ደርግ ህዝቡን ፈራ፣ ኢህአፓን ፈራ፣ ነፃ ምርጫን ፈራ። አለኝ ያለው አማራጭ በጉልበት በስልጣን መቆየትና ደም ማፍሰስንም ነበር። ወያኔም ቢሆን ሊጋተሉት የሚችሉትን ኃይሎችና ድርጅቶች አግሎ ተለጣፊዎችን ኮልኩሎ ሽግግር ብሎ ላይድን ግን አሾፈ። ፍርሃት ነው ኢህአፓን ዋና ጠላት ብሎ እንዲያርቅና እንዲያጠቃ ያደረገው። በተወሰነ በግማሽ ልብም ቢሆን አሜሪካኖች ሳይቀሩ ሽግግር የተባለው እነ ኢህአፓንም ያሳትፍ ሲሉ ወያኔና ሻዕቢያ ሞታችን ይቅደም ማለታቸውን የጊዜው አዛዣቸው የነበረው ኸርማን ኮሆን ያጋለጠው ነው። ወያኔ ኢህአፓን በተመለከተ የነበረው የዝቅተኝነት ስሜት ፍርሃቱን እንዳባባሰበት የታወቀ ነው። ብቸኛ ስልጣን መፈለጋቸውና በራሳቸው ላይ መተማመን ስላቃታቸው ነፃ ምርጫና ውድድርን ፈርተው ምርጫ ሲያጭበረብሩ ከርመው ቀውሳቸው በርክቶ መቀሌ መወሸቅ ድረስ ወስዷቸዋል። ወደ ሙሉ ስልጣን ለመመለስ የሚያደርጉት መፍጨርጨርና እያፈሰሱ ያሉት ደም የሚበጃቸው አይመስልም። ፍጹም ስልጣን ፍለጋና ህዝብን ፍርሃት ሲጣመሩ አምባገነንነትን እንጂ ዴሞክራሲን አይወልዱም። የኢትዮጵያ ህዝብ ወያኔ የደቀነበትን የክፍፍል ግንብ አፍርሶ በህብረት ትግሉን ሲያፋፍም ብዙ ሺህ ህይወትን ሲገብር የተከሰተውን የወያኔ ውድቀት ሁኔታ የህዝባዊ ድል አብሳሪ እንዲሆን የሽግግር ሂደት ሁሉን ያሳተፈ ያቀፈ እውን ይሆን የተባለው ልዩ ልዩ ክፍሎችን በፍርሃት ውስጥ ከቷቸዋል። ባዕዳኑ ኢትዮጵያ የራሷ ብሔራዊ መንግስት የምታገኝበትን ሁኔታ ከቶም መቼም አይፈልጉትም። ያለውን ለመቀጠል ለማስቀጠል የፈለጉት ደግሞ ይህ የህዝብ ፍላጎት ባጭር የሚያስቀሩበትንም ዘዴ ዘየዱ። ከወያኔ ጉያ ውስጥ ተፈላጊውን የሚያሟሉ የሚመስሉትን መርጠን በመሰየም ለውጥ የመጣ አስመስለን ህዝብን ሸውደን ትግልን እናኮላሸዋሉ። ይህ የፈረንጆቹም ኢትዮጵያውያን ቅጥረኞችም የተሳተፉበት ሴራ በዋሽንግተን ሲጠነጠን ረጅም ጊዜ አልፎ ለአሜሪካ ታዛዥ የሆነና በስለላ ስራ አሰልጥነው ያሰማሩት እስላም ክርስቲያን ነኝ ባይ አማራና ኦሮሞ የሆነ ምላሰ ፈጣን ወጣት በሚል ያው ሹሙን ሰይመው በሐሰት ዜናና የሽያጭ ፕሮፓጋንዳ አጅበው አሰፈኑብን። የፈሩት ህዝብና ሀገርን የሚወክል የሚጠቅም ብሔራዊ መንግስት ይመጣል ብለው ነው። በመሆኑም ይህን አቋማቸውን የሚቃወሙትን እነ ኢህአፓን እንዳታስጠጉ ብለው መክረው ብልጥ የሆኑ መስሏቸው የዛሬ ስንት ዓመታት ድርጅቱን ባንጃነት የተውትን በድርጅቱ ስም ሊጋብዙና በአጠቃላይም የሽግግር ሂደት የሚለውን ሊቃወሙ ወስነው ተነሱ። ያደረጉትም ይህንኑ ነው። የሽግግር መንግስት ይሉ የነበሩ ቅጥረኞቻቸውም ከመቅጽበት ታጥፈው ምርጫ በኢህአዴግ ስር ሲሉ አቋማቸውን በእዝ አስተካከሉ። ሹሞቹ ትንግርት አለን ቢሉም ከልባቸው በዚሁ ስለማያምኑ ሽግግር ከመጣ ስልጣናችን ይተናል በሚል ፍርሃት ያው ኢህአዴግን እናስቀጥላለን ብለው ታበየው በላያችን ላይ ተጫኑብን። የስልጣን ጥማቸውና ነጻ ሂደት ከመጣ እንወገዳለን ወይም በፈለግነው ፍጹም ስልጣን መፋለል አንችልም ብለው መፍራታቸው ይኸው ይመጣል ይቀጥላል ያልናቸው ቀውስ ውስጥ ገብተው አገራችንን ለከፋ አደጋ አጋልጠዋል። በህዝብ ፍላጎት በስልጣን እንደማይከርሙ ግልጽ ከመሆኑ ሌላ ኢትዮጵያን ለመበታተን ያላቸው ዘረኛ አቅድም የሚከሽፍ ለመሆኑ ምንም ጥርጥር የለም። በዚህ ላይ ምንም ሳይሸፋፈን መነሳት ያለበት ሀቅ ለዚህ አስከፊ ሁኔታ መቀጠል በዋናነት ተጠያቂ ያጭበረበሩን ባዕዳንና ሹሞቹ ዘረኞቹ ሳይሆኑ ራሳችን ህዝብ የተባልነው መሆናችንን ማመን ያስፈልጋል። የሱዳንና የአልጄሪያ ህዝብ ጽኑ ትግል በዚህ በኩል ወቃሽ ተመክሮ ይሆነናል። እኛ ሊጫወቱብን ሲነሱ ኳስ ሆነንላቸዋል፣ ተሞኝተንላቸዋል። ባለምንጫዎችንና ኢትዮጵያውያን አይደለንም ባዮችን የአሶሳ አርባ ጉጉ በደኖ ነፍሰ ገዳዮችን በዓይናችን ስር የክብር እንግዳ ብለው እያቀፉ የለም ሹሞቹ የለውጥ ኃይሎችና ኢትዮጵያን ጠቃሚ ናቸው ብለን መሞኘቱን መርጠን ራሳችንን ጎዳን። ጌዲዮን ስናይ አልተማርንም። ቡራዩ ሲመጣም ሹሙ አልሰማም ማለትን መረጥን። አጣዬ፣ ለገጣፎ፣ ቤኒሻንጉል፣ ጋምቤላ፣ ሻሸመኔ፣ ድሬዳዋ፣ ደንቢዶሎ ወዘተ ግድያ በግድያ ግፍ በግፍ ሲያወርዱብን አሁንም ለገዳዮቻችን ማጨብጨብ፣ ገንዘብ ማዋጣት፣ ቅኔ ውዳሴ መደርደሩን መርጠን ተገኘን። ለዚህ ጥፋታችን ዛሬም ነገም ኢትዮጵያን ይቅርታ መጠየቅ አለብን። ሹሞቹ እንደ መራጮቻቸው ኢህአፓን ስለሚፈሩ ምርጫቸው የሆነው ማጥቃትና ማግለል ነው። የኢትዮጵያን ሉዓላዊነት የሚጻረሩት ሁሉ ትላንትም ዛሬም ሊወዱን የጠበቅነው አይደለምና ቢቃወሙን ያስደስተናል፣ ሀገራችንን እንዳልከዳን ያረጋግጥልናል እንጂ አያሸማቅቀንም። ግባችን የሽግግር ሂደት ተረጋግጦ ህዝባዊ መንግስት መመስረቱ እንጂ ከእናንተም በፉክክር ገብተን ስልጣን ልንቀራመት ቅንጣትም ፍላጎት የለንም ብንላቸውም ስጋታቸውና ፍርሃታቸው ሊበርድላቸው አልቻለም። በአንጻሩ የኢህአፓ ህልውና በቀላሉ ሊተን ባለመቻሉ ድርጅቱን በጠላትነት ፈርጆ መነሳት ውጤቱ የሚያምር እንደማይሆን ሳንታክት ነግረናቸው ነበር ማለት እንችላለን። ፍርሃታቸው መሰረቱ ህዝብን መፍራታቸው ነው። የህዝብ ወገኖችን የሚፈሩትም ለዚሁ ነው። ትንሽ ዴሞክራሲያዊ አጥንት እንኳ ቢኖራቸውና የህዝብን ነጻ ውሳኔ ቢያከብሩ ኖሮ ይህ ሁሉ ቀውስና ችግር ባልቀጠለ ነበር። ህዝባዊ መስመርን ከያዙ ህዝብም በፍላጎትና በውዴታ ባቀፋቸው በመረጣቸው ነበር። ግን ፍጹም ኢ ዴሞክራሲያዊ ስልጣንን እስከፈለጉና ወንጀለኞች እስከሆኑ ድረስ ያው ፍርሃታቸው እየጨመረ ቀውሳቸው እየተባባሰ መሄዱ አይቀሬ ይሆናል። የሽግግር ሂደትን ተቃውመው ቧልት የሆነውን ምርጫ መፈለጋቸው ህዝብን አሁንም ባያሌው እየፈሩ መሆናቸውን ያረጋግጣል። የፍርሃት ፖለቲካ ደግሞ መዘዙ ብዙ ነው። ዛሬ ገብተንበት ያለው ቀውስ ምንጩ ባዕዳኑም ሹሞቹም ህዝብን፣ ለውጥን፣ ነጻ ኢትዮጵያን ስለፈሩ ብቻ ነው። ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያ ለኢትዮጵያውያን። ኢህአፓ ከህዝብ ጎን ቆሞ አሸናፊ ይሆናል።
በልበለው በለው በልበለው በለው።
አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው፣ ለወገኖቹ ደንታ የሌለው፣ ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ።
ያኔ እኔን አያርገኝ። እንዴት ዝም ይባላል? ልሳንን ሸብቦ የውርደትን ቅኔ ደርቦ ደራርቦ እንዴት ችላ ይሏል? ቀልብንስ ሰብስቦ ጉድ የማይገልጸው ጉድ ሲሰራ በደቦ አንድ በአንድ ገዳይ የዘመን ተስቦ ጣብቆ አንጀታችን አላላውስ ብሎን እንዴት ዝም ይባላል? ልጆችን ሰብስቦ ቆራርጦ የጣለ የዘመን ተስቦ ጸጋችንን ገፎ ነፃነት አስቦ መግዛትን በሚሻ እየቀጠቀጠ በበደል መዶሻ እንዴት እንኖራለን ግርማችን ተገፎ በጎጠኛ መንጋ እየተለተሉን በበቀል አለንጋ ቆራርጠው ሲጥሉን እንደ ቅርጫ ስጋ እያየን በገቢር እንዴት ችላ ይሏል ይህን ያገር ነውር? ዘመነ ግርምቢጥ ግራ የተጋባ ያሳየን ጀመረ ይህን የግፍ አይነት በነጋ በጠባ። ነፃነትን ብሎ ሕይወት በከፈለ አርአያ በሆነ ታግሎ ባታገለ እንዴት ይጥፋ ደብዛው ሞረሽ እንዳንለው? እንዴት ኮታ አልባ ይሁን ይሰወር አድባሩ ካደገበት ቀየ ከማህሌተ ደብሩ? ለአገር ቤዛ መሆን ተቆጥሮ ካጢአት እንዴት ይበየናል ተከርችሞ መኖር በእግረ ሙቅ ሰንሰለት? ወገንን የፈጁ በፍጹም ጭካኔ ህዝብን የመተሩ በግፍ ባረመኔ የስርዓቱ ቁንጮ አማካሪ ሆነው እያየሁኝ ባይኔ ደብዛን የማጥፋት ግፍ በነጸጋዬ ላይ አልችለውም እኔ። ዝም ማለት አንችልም። የጸጋችንን ግፍ አይተን እንዳላየን ሰምተን እንዳልሰማን አይናችንን ጋርደን ጆሮአችንን ደፍነን ልሳናችንን ዘግተን አንችልም ዝም ማለት ይህን የግፍ ቁንጮ አይተን እንዳላየን። ሰላምም አይሰጥም የጭካኔው ጣሪያ ታይቶ የማይታወቅ የሌለው አምሳያ የበደሉን ጥልቀት የጭካኔውን አይነት እንዲያው በአጠቃላይ የሆነውን ኩነት ላሰበው ባንክሮ በስና መክንዮ ፈትሾ መርምሮ አውጥቶ አውርዶ በጣም አተኩሮ ዓለምን ያስክዳል፣ ሰውን ያስጸይፋል። ከቶ እስከ ወዲያኛው የከሆነ አስራቱ የጀግና ውለታው። በአርባ ጉጉ ወተር ባሰቦት በሐረር ባሩሲ አቦ ሙሳ ባረካ አዋሳ በግፍ በጭካኔ ወገንን ያረዱ ያለን በለ ስጋት በነፃነት እየኖሩ በነፃ እየሄዱ በደስታ በድሎት ውስኪና ጮማውን እያወራረዱ እያየን ባይናችን የጸጋዬን በደል ከቶ እንዴት ይችላል እዝነ ህሊናችን? እኔ እንጃ እኔ አላማረኝም፣ ደግ ህልም አላይም። ይህ አረማዊነት እጅጉን ቅጣጣ፣ ይህ የግፍ ቁንጮ የሚወልደው ጣጣ አይቀርም ማምጣቱ የበዳይን ዕጣ። ይዋል ይደር እንጂ ፀሐይ እስኪወጣ ያኔ ያኔ እኔን አያርገኝ ይህ ሁሉ በደል ሰሚ ጆሮ ሲያገኝ፣ ሰሚ ጆሮ ሲያገኝ።